ሰላም ጤና ይስጥልን ውድ የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየሁ ነኝ። ኢትዮጵያና የተባበሩት አረብ ኤሚሬቶች በኦዲት ዘርፍ በትብብር ለመስራት ተስማሙ። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ ከተባበሩት አረብ ኤሚሬቶች ዋና ኦዲተር ተቋም ኃላፊ ሐሚድ አቡሽ ቢስ ጋር ተወያይተዋል። የሀገሪቱ ዋና ኦዲተር ተቋማት በቀጣይ በሚያከናውኗቸው የጋራ ስራዎችና የልምድ ልውውጦች ላይ በትብብር ለመስራት ስምምነት ላይ መድረሳቸውም ተገልጿል። በስልጠና ተቋማት በአቅም ግንባታ፣ በኢንፎርሜሽን ቴክኖሎጂ ኦዲት የተለያዩ ወርክሾፖችንና ሴሚናሮችን በማዘጋጀት እንዲሁም ደግሞ በሌሎች ዘርፎች ዙሪያ በጋራ ለመስራት ለመደጋገፍ ተስማምተዋል። የስምምነት ትግበራውን የሚያመቻችና የሚከታተል የቴክኒክ ኮሚቴ ለማቋቋም ስምምነት ላይ መድረሳቸውንም የፌዴራል ዋና ኦዲተር መረጃ ያመለክታል። የማክሮ ኢኮኖሚ ማሻሻያው ተግባራዊ ከተደረገበት ጊዜ ጀምሮ በተካሄደ የገበያ ክትትልና ማረጋጋት ስራ እስከ ነሐሴ 1 ቀን 2016 ዓ.ም ድረስ አላግባብ ዋጋ በጨመሩ 7312 ተቋማት ላይ የማሸግ እንዲሁም ደግሞ በ42 ተቋማት ላይ ፈቃድ የማገድ እርምጃ መወሰዱም ይፋ ተደርጓል። በተመሳሳይ የ36 የንግድ ተቋማት ፈቃድ ሲሰረዝ በ286 ህገወጥ ነጋዴዎች ላይ ደግሞ የእስራት ቅጣት ተጥሎባቸዋል። የውጭ ምንዛሬ አስተዳደር ስርዓት ማሻሻያ መመሪያ ትግበራና በንግድ ስርዓቱ ላይ የሚደረግ ክትትልና ድጋፍ ተጠናክሮ እንደሚቀጥልም ተገልጿል። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋግራለን። በአማራ ክልል ከ215 ሺህ በላይ የተለያዩ የታዳሽ ኃይል ቴክኖሎጂዎች ለህብረተሰቡ ተደራሽ ተደርገዋል ተባለ። የታዳሽ ኃይል ቴክኖሎጂዎቹ የገጠሩን ማህበረሰብ የኑሮ ደረጃ ለማሻሻል የሚያግዙ መሆናቸውንም የክልሉ ውሃና ኢነርጂ ቢሮ ገልጿል። ሀና ጌታቸው ዝርዝር አላት።
በአማራ ክልል ከ215 ሺህ በላይ የተለያዩ የታዳሽ ኃይል ቴክኖሎጂዎችን ለህብረተሰቡ በማድረስ ተጠቃሚ ማድረግ መቻሉን የክልሉ ውሃና ኢነርጂ ቢሮ አስታውቋል። በመሆኑም የቢሮው ምክትል ኃላፊ አቶ ጥላሁን ሽመልስ የአየር ንብረት ለውጥን በመቋቋም አምራችና ጤናማ ማህበረሰብ ለመፍጠር የታዳሽ ኃይል ቴክኖሎጂን ተደራሽ ለማድረግ በትኩረት እየተሰራ መሆኑን ተናግረዋል። ከዚህም ጋር በተያያዘ በክልሉ በተጠናቀቀው የበጀት ዓመት ከ215 ሺህ በላይ የተለያዩ የታዳሽ ኃይል ቴክኖሎጂዎችን ለህብረተሰቡ ተደራሽ ማድረግ መቻሉንም ነው ያስታወቁት። ስለሆነም ከተሰራጩት የታዳሽ ኃይል ቴክኖሎጂዎች ውስጥም በፀሐይ ኃይል የሚሰሩ ከ82 ሺህ በላይና ከ28 ሺህ በላይ የኤሌክትሪክ ኃይል ቆጣቢ ምድጃዎች እንደሚገኙበት አቶ ጥላሁን አመላክተዋል። አቶ ጥላሁን በተጨማሪም ከ1893 በላይ የባዮጋዝ ቴክኖሎጂዎችን በማስገባትና ከ103,400 በላይ የተሻሻሉ ማገዶ ቆጣቢ ምድጃዎችን ለገጠሩ ማህበረሰብ ተደራሽ ማድረግ መቻሉን ተናግረዋል። በታዳሽ ኃይል ቴክኖሎጂዎቹ ከ646,370 በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ እንደተቻለም መረጃዎቹ ያመላክታሉ። በመሆኑም የታዳሽ ኃይል የደን መመንጠርን በመከላከል ሴቶች ለእንጨት ማገዶ ፍለጋ የሚያባክኑትን ጊዜና ጉልበት በመቆጠብ ጤናቸው ተጠብቆ ለሌላ ልማት ለማዋል ምቹ ሁኔታን ይፈጥራልም ብለዋል። በመሆኑም የታዳሽ ኃይል የደን መመንጠርን በመከላከል ሴቶች ለእንጨት ማገዶ ፍለጋ የሚያባክኑትን ጊዜና ጉልበት በመቆጠብ ጤናቸው ተጠብቆ ለሌላ ልማት ለማዋል ምቹ ሁኔታን ይፈጥሯል ተብሏል። በመጨረሻም በአማራ ክልል እስካሁን በተደረገው ጥረት የታዳሽ ኃይል ቴክኖሎጂ ተደራሽነት 69% ማድረስ መቻሉን ከቢሮ የተገኘው መረጃ ያመላክታል።
የኢትዮጵያና የሶማሊያ ሁለተኛው ዙር ድርድር ያለ ስምምነት መጠናቀቁ ተገለጸ። ሶስተኛው ዙር ድርድር በፈረንጆቹ መስከረም 17 እንደሚካሄድ የቱርክ የውጭ ጉዳይ ሚኒስቴር አስታውቋል። ስማቸው ታፈረ ዝርዝር አለው።
ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በተፈራረመችው የወደብ ስምምነት ጉዳይ በቱርክ አንካራ ሲካሄድ የነበረው ሁለተኛው ዙር የኢትዮጵያና የሶማሊያ ድርድር ያለምንም ስምምነት መጠናቀቁን ሮይተርስ ዘግቧል። በቱርክ አንካራ የተካሄደው ድርድር ኢትዮጵያ በፈረንጆች ጥር 1 ከራስ ገዟ ሶማሌላንድ ጋር ለንግድና የባህር ኃይል ሰፈር የሚሆን 20 ኪሎ ሜትር የሚረዝም የባህር ጠረፍ ለማግኘትና በምላሹ ለሶማሌላንድ የሀገርነት እውቅና ለመስጠት እንደተስማማች ከተገለጸ በኋላ የተበላሸውን የሁለቱ ሀገራት ግንኙነት ለመጠገን ያለመ መሆኑ ተገልጿል። ሶማሌላንድን የራሷ የግዛት አካል አድርጋ የምታየው ሶማሊያ በኢትዮጵያ ከሶማሌላንድ ጋር የፈረመችውን ስምምነት ሉዓላዊነቷና ዓለም አቀፍ ሕግን የሚጥስ ነው በማለት ከፍተኛ ተቃውሞ አሰምታለች። ሶማሊያ አልሸባብን በመውጋት ሲረዷት የነበሩ በሺዎች የሚቆጠሩ በሀገሪቱ የሰፈሩ የኢትዮጵያ ወታደሮችን ለማስወጣት እየዛተችም ትገኛለች። በቱርክ የተገኙት የኢትዮጵያና የሶማሌ የውጭ ጉዳይ ሚኒስትሮች ሲያደርጉት የነበረውን ድርድር ቀጥተኛ ያልሆነ ነበርም ተብሏል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ሁለቱም ለብቻ በማግኘት ነበር ድርድሩን እንዲያካሂዱ ያደረጉት። ፊዳን በሰጡት መግለጫ በሁለተኛው ዙር ድርድር ከመጀመሪያው ዙር በተሻለ በርካታ ጉዳዮች መነሳታቸውና አሁን ላይ በትልልቅ መርሆች መቀራረብ አለም ብለዋል። ይህም ትርጉም ያለው መሻሻል ነው ያሉት ፊዳን በፈረንጆቹ መስከረም 17 የሚጀምረው ሶስተኛው ዙር ድርድር በሁለቱ ሀገራት መካከል ዘላቂና ተጨባጭ ስምምነት እንዲደርሱ የማድረግ ዓላማ እንዳለውም ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ሀገራቸው ልዩነታችንን ለመፍታትና ወደ መደበኛ ግንኙነት ለመመለስ ቀጣይነት ያለው ንግግር ለማድረግ እንደምትፈልግም ተናግረዋል። ቱርክ የማደራደር ጥረቱን የጀመረችው ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ግንቦት ወር አክራን በጎበኙበት ወቅት ጣልቃ እንድትገባ ከጠየቀች በኋላ መሆኑንም ሮይተርስ ምንጮችን ጠቅሶ ዘግቧል።
በአማራ ክልል ከቱሪስቶች 7.5 ቢሊዮን ብር ገቢ ለማግኘት መታቀዱን የክልሉ ባህልና ቱሪዝም ቢሮ አስታውቋል። የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ አቶ አባይ መንግስቴ በ2017 በጀት ዓመት ከቱሪዝም ለማግኘት የታቀደውን ገቢ ለማሳካት ከፍተኛ የሆነ ርብርብ እየተደረገ እንደሚገኝ ገልጸዋል። ብሩክታዊት ወርቁ ዝርዝር አላት።
የአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ አቶ አባይ መንግስቴ በ2017 በጀት ዓመት የመጀመሪያው ስትራቴጂክ እቅድ የመጨረሻ ዓመትና ለቀጣዩ 5 ዓመት ስትራቴጂክ እቅድ መሸጋገሪያ በመሆኑ ከቱሪዝም ማግኘት የታቀደውን ገቢ ለማሳካት ከፍተኛ የሆነ ርብርብ እንደሚጠይቅ ተናግረዋል። በተያዘው በጀት ዓመት 23 ሺ የውጭ ሀገር ጎብኚዎችና 4.5 ሚሊዮን የሀገር ውስጥ ጎብኚዎችን በማስተናገድ 7.5 ሚሊዮን ብር ገቢ ለማግኘት መታቀዱን አስታውቀዋል። የተያዘውን እቅድ ለማሳካት የክልሉን የቱሪስት መዳረሻ ቦታዎችን በማልማትና በማስተዋወቅ የውጭና የሀገር ውስጥ ጎብኚዎችን ወደ ክልሉ መጥተው እንዲጎበኙ የማድረግ ስራ እንሰራለን ብለዋል። የቱሪስት መዳረሻ ቦታዎች ጥበቃና እንክብካቤ ማድረግና የቱሪስት አገልግሎት ሰጪ ተቋማት ተገቢውን አገልግሎት እንዲያቀርቡ በማድረግ የቱሪስቶችን የቆይታ ጊዜ የማራዘም ስራ በትኩረት እንደሚሰራ ገልጸዋል። የጎርጎራ ኢኮ ሪዞርት ለአካባቢው ገጽታ ግንባታ፣ ሌሎች አልሚዎች ለመሳብና የቱሪስት ቆይታን ለማራዘም ከፍተኛ አስተዋጽኦ የሚያበረክት መሆኑንም አመላክተዋል። ለነባር የቱሪስት መዳረሻዎች ጥገናና እንክብካቤ የማድረግ ስራ እንደሚሰራ ገልጸው በ2016 በጀት ዓመት ክልሉ 74 ሚሊዮን ብር በመመደብና በማህበረሰቡ ተሳትፎ 32 ለሚሆኑ ልዩ ልዩ የቱሪስት መዳረሻ ቦታዎች የጥገና ስራ መጀመሩን አስረድተዋል። በቀጣይም አዳዲስ የቱሪስት መዳረሻዎችን የመስራትና ለነባሮች ጥበቃና እንክብካቤ የማድረግ ስራ በትኩረት እንደሚሰራ ገልጸዋል። የአካባቢው ማህበረሰብም የቱሪስቶችን ደህንነት በመጠበቅ የክልሉ ታሪካዊና ባህላዊ ቦታዎች እንዲጎበኙ በማድረግ ረገድ የበኩላቸውን ድርሻ ሊወጡ እንደሚገባ አሳስበዋል። በሌላ በኩል በክልሉ ከነሐሴ አጋማሽ ጀምሮ እስከ የካቲት ወር ድረስ በርካታ ሃይማኖታዊና ባህላዊ የአደባባይ በዓላት መኖራቸውን ገልጸው በዓላቱን እሴታቸውን ጠብቀው በማክበር ቱሪስቶች እንዲጎበኟቸው ይደረጋል ብለዋል። በተጠናቀቀው የ2016 በጀት ዓመት የክልሉን የቱሪስት መዳረሻዎች የማስፋፋትና ለቱሪስት ምቹ የማድረግ ስራ ሲሰራ መቆየቱን አስታውሰው በተሰራው ስራም በርካታ የውጭና የሀገር ውስጥ ጎብኚዎች ክልሉን እንዲጎበኙ በማድረግ ከ3.73 ሚሊዮን ብር በላይ መገኘቱን አስታውቀዋል።
በአማራ ክልል 285 ሚሊዮን ችግኞችን በአንድ ጀንበር ለመትከል የቅድመ ዝግጅት ስራዎች መጠናቀቃቸውን የክልሉ ግብርና ቢሮ አስታውቋል። የቢሮው የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር አቶ እስመለዓለም ምህረት በ28,500 ሄክታር መሬት ላይ በአንድ ጀንበር ችግኞችን ለመትከል የቅድመ ዝግጅት ስራዎች እየተጠናቀቁ መሆኑን ተናግረዋል። አክሊል ሂሩተ ተጨማሪ አላት።
በዘንድሮ ዓመት ለሚከናወነው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በአማራ ክልል ከ285 ሚሊዮን በላይ ችግኞችን በ28,500 ሄክታር መሬት ላይ በአንድ ጀንበር ለመትከል የቅድመ ዝግጅት ስራዎች ተጠናቀው ዕለቱን እየጠበቀ ነው ሲሉ ዳይሬክተሩ ተናግረዋል። በዚህ የችግኝ ተከላ መርሃ ግብር በክልሉ የሚገኙ 22ቱም ዞኖች ተሳትፎ ያደርጋሉ ያሉት ዳይሬክተሩ፣ ከላይኛው ጀምሮ እስከ ቀበሌ ድረስ ባለው መዋቅር መልእክት መተላለፉንና ከ5 ሚሊዮን በላይ ዜጎች ተሳትፎ ያደርጉበታል ተብሎ እንደሚጠበቅ ጠቁመዋል። በክልሉ የቅድመ ዝግጅት ስራዎች ካለፈው ዓመት ጀምሮ ሲከናወኑ መቆየታቸውን አስታውሰው በዚህም ዓመት ለየት ባለ ሁኔታ ከዚህ ቀደም የተተከሉ ችግኞችን የመንከባከብና የመተካት ስራዎች እንደሚሰሩ ተናግረዋል። ለተከላው በአብዛኛው ለደን፣ ለጥምር ግብርና፣ ለውበትና ለሌሎች አገልግሎቶች የሚውሉ ችግኞችን መዘጋጀታቸውን ያነሱት ዳይሬክተሩ መርሃ ግብሩን የተሳካ ለማድረግ የመረጃ ቅብብሎች ሊያሳልጥ የሚችል technical ኮሚቴ በክልል፣ በዞንና በወረዳ ደረጃ መዋቅር እንቅስቃሴ እየተከናወነ ነው ብለዋል። በ2016 ዓ.ም. የአረንጓዴ አሻራ መርሃ ግብር በ201 ሄክታር መሬት ላይ 1.7 ሚሊዮን ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን ለመትከል ታቅዶ እንቅስቃሴ እየተደረገ መሆኑን በመግለጽ የማስጀመሪያ ስነ ስርዓቱ ሰኔ 26 ከተደረገ ጊዜ ጀምሮ በክልሉ ያለው የዝናብ ስርጭት የተሻለ መሆኑን መርሃ ግብሩ በጥሩ ሁኔታ እየተከናወነ ይገኛል ሲሉ አቶ እስመ ለዓለም ተናግረዋል። የአረንጓዴ አሻራ መርሃ ግብር በርካታ ለውጦችን እያስገኘ እንደሚገኝ የተናገሩት ዳይሬክተሩ የተተከሉም ሆነ የሚተከሉ ችግኞች የጽድቀት መጠናቸውን እንደሚጨምር ኢኮኖሚያዊ ጠቀሜታ ማግኘት እንዲቻል ጥረት እየተደረገ መሆኑን አንስተዋል። እንደ እርሳቸው ገለጻ የአረንጓዴ አሻራ ትልቅ ሀሳብ መሆኑን ለችግኝ ተከላው የሚወጡ ዜጎች ችግኞች በምን አይነት መልኩ በመንከባከብ ለፍሬ ማብቃት እንደሚቻልና ግንቦት ሲመጣ ችግኝ መጠየቅ ብቻ ሳይሆን ሁሉም ዜጋ ከችግኝ የማፍላት ሂደት ጨምሮ ተሳትፎ ማድረግ አለበትም ብለዋል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎቻችን እንሸጋግራለን። የጃፓኑ ጠቅላይ ሚኒስተር ፉሚዮ ኪሽዳን ከስልጣን እንደሚለቁ አስታውቀዋል። ጠቅላይ ሚኒስትሩ በሀገሪቱ በተለይም በፓርቲያቸው በኩል ያለው የሙስናና የፖለቲካ ችግር እያየለ በመምጣቱ ከኑሮ ውድነት ጋር በተያያዘ በቀጣይ ወር ከስልጣናቸው እንደሚለቁ ይፋ አድርገዋል። ከዚህ ባለፈም የሀገሪቱ መገበያያ ገንዘብ ከዓለም አቀፉ የኢኮኖሚ ድቀት ወዲህ የመግዛት አቅሙ መውረዱም ተገልጿል። ያለ ሕዝብ አመኔታ ፖለቲካ ውጤት አይሆንም ያሉት ጠቅላይ ሚኒስትሩ ይህንን ከባድ ውሳኔ ለሕዝብ ሲሉ መወሰናቸውንና ፖለቲካዊ ሪፎርም እንዲደረግ ምኞታቸው መሆኑንም ተናግረዋል። ለ3 ዓመታት ሀገራቸውን የመሩት ጠቅላይ ሚኒስትሩ በቀጣዩ ምርጫ የሊበራል ዲሞክራቲክ ፓርቲ መሪ ሆነው መመረጥ እንደማይፈልጉና አዲስ ተተኪ እንዲመጣ ፍላጎታቸውንም አስረድተዋል። ፓርቲያቸው በቀጣዩ መስከረም ወር እርሳቸውን ለመተካት ምርጫ እንደሚያደርግ መግለጹን ሬውተርስ አስነብቧል። በሀገሪቱ እየተባባሰ በመጣው የኑሮ ውድነት አለመረጋጋት ሳቢያ ለሕዝቡ በማሰብ በሚል ስልጣን አስረክባለሁ በማለት በይፋ ተናግረዋል። በመካከለኛውና በምዕራብ አፍሪካ በጎርፍ አደጋ ምክንያት ከ700 ሺህ በላይ ሰዎች ለችግር መዳረጋቸው ተገለጸ። ችግሩ የዝናብ ወቅት በገባ በ2 ወራት ብቻ በቀጠናው ባለው ከባድ ዝናብ ምክንያት የተከሰተ ነው ተብሏል። አቤኔዘር ወርቁ ዝርዝር አለው።
በአሁኑ ጊዜ በመካከለኛውና ምዕራብ አፍሪካ የተከሰተው የጎርፍ አደጋ ከ700 ሺህ በላይ ሰዎችን ለችግር ተጋላጭ ማድረጉን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ሪፖርት አመለከተ። ይህ አሳሳቢ ሁኔታ የዝናብ ወቅት በገባ 2 ወራት ብቻ በቀጠናው በጣለ ከባድ ዝናብና ከፍተኛ የጎርፍ ምክንያት የተከሰተ መሆኑም ተገልጿል። በዚህም ከ700 ሺህ በላይ ሰዎች ለችግር አጋልጧል ሲሉ የተመድ ዋና ጸሐፊ ምክትል ቃል አቀባይ ፋርሃን ሀክ በሰጡት መግለጫ ተናግረዋል። በመካከለኛው የአፍሪካ ሪፐብሊክ፣ ቻድ፣ ኮት ዲቯር፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ላይቤሪያ፣ ኒጀር፣ ናይጄሪያ፣ ማሊና ቶጎ ለችግር የተጋለጡ ዜጎች ያሉባቸው ሀገራት እንደሆኑም አስታውቀዋል። አደጋውን የሚመጥን ምላሽ ለመስጠት ተመድ ከአጋሮቹ ጋር በመተባበር ለተጎጂ ሀገራት መንግስታት የሚያደርገውን ድጋፍ አጠናክሮ መቀጠሉም ተገልጿል። የቀረበው ድጋፍም የምግብ፣ የመጠለያና የውሃ እንዲሁም የንጽህና አገልግሎትን ያጠቃልላል ነው የተባለው። የተመድ የማዕከላዊ አደጋ ጊዜ ምላሽ ፈንድ በዚህ ዓመት 10 ሚሊዮን ዶላር ለዲሞክራቲክ ሪፐብሊክ ኮንጎና ለኒጀር መንግስታት መድቧል ተብሏል። ይህም ድጋፍ ከሰሃራ በስተደቡብ ባሉ የአፍሪካ ሀገራት በሚሊዮን የሚቆጠሩ የሰው ልጆችን ሕይወት እያሰጋ የሚገኘውን የጎርፍ አደጋን ጨምሮ የአየር ንብረት ለውጥ ተጽዕኖዎችን ለመቀነስ ያለመ መሆኑን የዘገበው አፍሪካ ኒውስ ነው።
ኢራን አውሮፓውያን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡላትን ጥሪ ውድቅ አድርጋለች። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋትም ተፈጥሯል። አሜን ሹብሲ ዝርዝር አለው።
የኢራን የውጭ ጉዳይ ሚኒስቴር እንደገለጸው ፈረንሳይ፣ ጀርመንና እንግሊዝ ኢራን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረበው ጥሪ ዓለም አቀፍ የሕግ መርሆችን የሚጥስ ነው ብላለች። ሶስቱ የአውሮፓ ሀገራት በትናንትናው ዕለት ባወጡት የጋራ መግለጫ ባለፈው ወር የሐማስ የፖለቲካ መሪ እስማኤል ሃኒያ በቴህራን መገደሉን ተከትሎ ኢራንና አጋሮቿ በእስራኤል ላይ ጥቃት ከመሰንዘር እንዲታቀቡ ጠይቀዋል። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ቀናኒ ሶስቱ ሀገራት ያወጡት መግለጫ ጽዮናዊው አገዛዝ የፈጸመውን ወንጀል ሳይቃወም ኢራን ሉዓላዊነቷና የግዛቷ አንድነት ስጣስ ምላሽ እንዳትሰጥ ጠይቀዋለች ብለዋል። ቀናኒ እንደገለጹት ቴሄራን እስራኤልን ለመመከት መዘጋጀቷንና ፓሪስ፣ በርሊንና ለንደን የጋዛውን ጦርነትና ጦርነት ናፋቂዋን እስራኤል ለአንዴና ለመጨረሻ ጊዜ እንዲቃወሙ ጥሪ አቅርባለች። በመካከለኛ ምስራቅ ያለው ውጥረት ከፍተኛ ደረጃ ላይ የደረሰው የሐማስ መሪ እስማኤል ሃኒያ በኢራን ዋና ከተማ ቴሄራን በአዲሱ የኢራን ፕሬዝዳንት በዓለ ሲመት ላይ ከታደመ በኋላ ባረፉበት ክፍል እና የሂዝቦላ ወታደራዊ አዛዥ ሽኩር በቤሩት ከተማ ዳርቻ መገደላቸውን ተከትሎ ነው ተብሏል። ሐማስና ኢራን ግድያውን ፈጽማለች ባሏት እስራኤል ላይ የበቀል እርምጃ እንደሚወስዱ ዝቷል። ኢራን መቼና እንዴት የሚለውን ባትገልጽም በእስራኤል ላይ ጥቃትን መሰንዘሯን እንደማይቀር ዝታለች። አሜሪካ በበኩሏ የተፈጠረው ውጥረት እንደሚያሳስባት ገልጻ ሚሳኤል የሚሸከመው ጦር መርከቦቿን ወደ መካከለኛ ምስራቅ መላኳን ይፋ አድርጋለች።
ውድ የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎችን በማቅረብ አብሬያችሁ ቆይታ ያደረኩ ሰገነት ብዙአየው ነበርኩኝ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ ይሆንላችሁ።